በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች በሙሉ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርስላችሁ የትረካ መርሃ ግብራችን ነው። የልብ ስብራት እነሆ ተከታታይ መንፈሳዊ ትረካ ክፍል 10። አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ፣ የማቀርብላችሁ እህታችሁ እህተ ሚካኤል። የልብ ስብራት ተከታታይ መንፈሳዊ ትረካ ክፍል 10። ከለቅሶ ቤት ጠዋት ሰው ሁሉ ስራ እየተጣደፈ ባለበት ወቅት ላይ የፖሊስ መዓት መጥቶ ጎረቤት የተባሉትን እነ ጀማነሽንና ሌሎችንም ይዘዋቸው ሄዱ። የጀማነሽ ባለቤትና ጀማነሽም እናንተም ቅደሙ ለቃለ መጠይቅ ትፈልጋላችሁ ሲባሉ ጀማነሽ እኔም ኧረ ውይ አይድሌ እናንተው እኔ አባባን ለመግደል ተጠረጠርሁ ብላ ስትጠይቅ ፖሊሱም እሱን ጣቢያ ትናገሪያለሽ፣ ገደልሽ አልተባልሽም ብሎ አሁን ቅደሜ ሲላት ጀማነሽ ግራ ተጋብታ እሺ ግን ልጆቼስ ብላ ጠየቀች። ፖሊሱም የሚጠባ ልጅ ካለሽ መያዝ ትችያለሽ፣ ካልሆነ ግን የእናንተ ቤተሰቦች የሆኑት ይጠብቋቸው ሲላት እሺ ጌታው አንዴ ልጆቼን ልንገራቸው ብላ ወደ ቤቷ ልትገባ ስትል አንደኛው ፖሊስ አይሆንም ብሎ ከለከላት። እሷም ካለችበት ስቅስቅ ብላ ስታለቅስ ሌላኛው መጥቶ ተነሽ ግቢና አያቸው፣ አንተ ተከተላት ብሎ ተናገረላት። እሷም ወደ ቤቷ ልትገባ ስትል እናትና አባቷ ለቅሶውን ለመድረስ ሲመጡ በሩ ላይ ተገናኙ። እናቷም የሆነውን አይተው ምንድን ነው ምንድን ነው ልጄ እያሉ ሲጠይቁ ጀማነሽም ልታሰር ነው እማዬ፣ እንግዲህ ልጆቼን ለማናደር አልበል ብላ በእንባ ስትታጠብ እናቷም እኔ እናትሽ ላልቅስልሽ የኔ ዋ ምን አባቴ ላድርግሽ፣ የኔ እድል ነው አንቺን የሚያንከራትትብኝ እያሉ ደረታቸውን መድቃት ጀመሩ። የጀማነሽ አባት በሁኔታው ተደናግጠው ዝም ብለው እየተመለከቱ ነበር። በመካከል ላይ ልጆቹም ከቤታቸው በመውጣት እታተይ እታተይ በማለት ሁለቱም መጥተው ከእግሯ ላይ ተጠመጠሙ። እሷም ቁጭ በማለት ሁለቱንም ከሳመቻቸው በኋላ አባታቸውን ፖሊስ እንደወሰደውና እሷም እዛው ስጋ ደርሳ እንደምትመለስ አስረድታቸው ትልቁ ልጅ በእሽታ አንገቱን ሲወዘውዝ፣ ትንሹ ግን እኔም ካንቺ ጋር እሄዳለሁ በማለት ለቅሶውን ቀጠለ። በመካከል ጀማነሽም ስታለቅስ የባሏ ቤተሰቦች መጡ። እናም አማትየዋ አይዟችሁ እኔ ጋር ትሄዳላችሁ፣ ይዣችሁ ነው ወደ ቤት የምመለሰው፣ ከለቅሶ በኋላ እስከዛው ስትጫወቱ ጠብቁኝ ሲሉ የጀማነሽ አባት የለም የለም፣ ልጆቹ ሲሄዱ ከብቶቹስ የት ይታሰራሉ? ባይሆን እስኪለይላቸው እዚሁ እኔም ቢሆን እጠብቃለሁ ሲሉ ጀማነሽም እውነትን ነው አባባ በማለት ጠየቀቻቸው። አባቷም አዎ ልጄ እውነቴን ነው፣ አይሻልም እንዴ ሲሉ መልሰው ጠየቋት። እርሷም እረ ይሻላል፣ በቃ ልጆች ሰው አላቸው ማለት ነው ብላ በሉ ከፈለጋችሁ ቤታችሁ ካባዬ ጋር ካልሆነም ከአያቶቻችሁ ቤት መሄድ ትችላላችሁ፣ እኔ ነገ ወይም ከነገ ወዲያ እመለሳለሁ ብላ ተሰነባበተቻቸውና ትንሹን ልጅ ይዛ ልትሄድ ስትል አሁንም ፖሊስ ይህንንም ይዘሽ መሄድ አትችይም አላት። ጀማነሽ እንዴት ገና ጡት ይጠባል እኮ ስትለው ፖሊሱም ስንት ዓመቱ ነው አላት። እርሷም 3 ዓመት ከመንፈቅ ነው አለችው። እሱም ለእናትሽ ስጫቸውና እንሂድ ሲላት አይ ልጄንስ ትቼ አልሄድም ስትል ፖሊሱም ግድ የለም ላታድሪም ትችያለሽ፣ ለማንኛውም ልጅሽ ከሚንገላታብሽ የተሻለው ብትተይው ነው ሲላት እናቷም እውነቱን ነው ልጄ፣ ልጁን ለእኔ ስጭኝ በማለት ተቀበሏትና ሁሉም በጩኸትና በለቅሶ ተለያዩ። ከለቅሶው ቤትም እንዲሁ መተረማመሱ በዝቶ ግማሹ አልቃሽ፣ ግማሹ ደግሞ በግምት ማን ይሆን የገደለው? ለምንስ ገደሉት? እያሉ ገዳዩን በሐሳብ ፍለጋ እየባከኑ ይገኛሉ። ልጆቻቸውም ያለማቋረጥ አባቴ አባቴ እያሉ ለቅሶው ደርቷል። በየመካከሉም የፍትሐት ጸሎትም እንደቀጠለ ነው። ቄሶቹ አብሮ የኖሩና ሰውየውም በሕይወት ዘመናቸው ከቤተ ክርስቲያን የማይጠፉ በመሆናቸው በፍትሐቱ ቢጠመዱም እንደ ሰው ደግሞ በለቅሶውም እያለቀሱ ይገኛሉ። ባለቤታቸውም ምን ነው ምን ነው እንዲህ ጉድ አደረግከኝ፣ እኔን ለማን ተውከኝ እያሉ የልባቸውን ሐዘን በድምፃቸው ያወጡታል። ባለቤታቸው ሲያለቅሱ ብዙ የማይጮሁ ግን ቁም ነገር የሚያስተላልፉ ሴት ናቸው። ምን ነው ምን ነው ባለቤቱ አብረን ኖረን አብረን አርጅተን ሳትሰናበተኝ ድንገት ወጥቶ መቅረትን ከማን ተማርከው እያሉ የአልጋውን ጨንኮር ይዘው ጥያቄያቸውን የሚመልሱላቸው ይመስል ይጠይቃሉ። እና የሚሰሟቸው ሰዎች እውነታቸውን ነው እያሉ በሁኔታውም በችግሩም አለቀሱ። አንደኛው አባት ከለቅሶው መሃል ለነገሩ ምን ያድርጉት፣ እውነታቸውን ነው። ሐዘኑ ከባድ ነው። ሌላው ወሳኝ ኩነቶች የሚባሉትን ማወቅና እንደያመጣጣቸው መቀበል ነው ብለው ለማጽናናትም ወዲያውም ግንዛቤ ማስጨበጥ ጀመሩ። እንዲህ እያሉ ልደትና ሞት፣ ጋብቻና ፍቺ የሰው ልጅ ሕይወት የሚጀምርባቸውና የሚጠናቀቅባቸው እንዲሁም የሚያልፍባቸው የሕይወት ኩነቶች ናቸው። እንግዲህ ወሳኝ ኩነት በመባል የሚታወቁት የልደት፣ የጋብቻ፣ የፍችና የሞት ክስተቶች ናቸው። እነዚህ ክስተቶች ወሳኝ ኩነቶች የተባሉበት ዋናው ምክንያት በየሀገሮች ሕገ መንግስትና በዓለም አቀፍ ድንጋጌዎች የታወቁ የሰብአዊ፣ የማህበራዊና የፖለቲካ መብቶችን ተፈጻሚ ለማድረግና ለመጠበቅ ወሳኝ የሆኑ ሕጋዊ የግለሰብ ማንነት መረጃዎች ምንጭ በመሆናቸው ነው። ከዚህ ባሻገር ኩነቶቹ የአንድን አገር ሕዝብ ብዛትና እድገትን በትክክል ስለሚያሳዩ ለህብረተሰቡ ኢኮኖሚያዊ፣ ማህበራዊና ባህላዊ አገልግሎት አሰጣጥ ለሚያዘጋጁ እቅዶች ዝግጅትና አፈጻጸም እስከ ዝቅተኛው አስተዳደር ክፍል አልፎም በግለሰቦች ደረጃ ተፈላጊና ወሳኝ መረጃዎች በመሆናቸው ወሳኝ ኩነት ተብለዋል። ኩነቶቹ በአንድ አገር ዜጎች የሰብአዊ መብትና የፍትህ አስተዳደር አልፎም የማህበራዊ፣ የኢኮኖሚና የፖለቲካ አገልግሎት አሰጣጥ ካላቸው ቁልፍ ሚና በመነሳት ኩነቶቹ ሲከሰቱ ማለትም አንድ ሰው ሲወለድ፣ ሲያገባ፣ ሲፋታ ወይም ሲሞት የሚመዘገብበት፣ የሚደራጅበትና ለተለያዩ አገልግሎቶች የሚውልበት የአመዘጋገብና የመረጃን አጠነቃቀር ስርዓት የወሳኝ ኩነቶች ምዝገባ በመባል ይታወቃል ሲሉ፣ አንደኛዋ እናት ደግሞ አዎ ልክ ብለዋል ብለው፣ ቆይ ዛሬ እኔ ቡና አፍሊ ተረኛ ነኝ፣ ቆይ ልሂድላቸው ብለው ተነስተው ወደ ስራው ተቀላቀሉ። ሰውየውም እንዳው ይህ እድር ባይኖር ምን ይውጠን ነበር በማለት ስለ እድርም ማስገንዘብ ጀመሩ። ማህበራዊ እድር ለሰው ልጆች አስፈላጊ ትልቅ ገበና ሸፋኝ ባለውለታ ነው። ይህ ማህበራዊ እድር የሰፈር እድር በመባልም ይታወቃል። ይህ እድር በተለየ ሁኔታ በለቅሶ ቤት ብቻ የሚረዳዱበትና ሀዘንተኞቹ ሳይቸገሩ ማህበርተኞቹ፣ እድርተኞቹ ለቀስተኛውን የሚያስተናግዱበት ማህበራዊ ስርዓት ነው። እናም ግማሹ እድርተኛ መቃብር ሲቆፍር፣ ግማሹ ሬሳውን አጅቦ እንዲሄድ ሲደረግ፣ ግማሹ የቤት ውስጥ መስተንግዶን ከንፍሮና ቡና ጀምሮ እንጀራና ወጥ የማዘጋጀት ግዴታም አለበት አሉና፣ በሉ ሌላውን ከመቃብር መልስ ስለ እድር ትንሽ አካፍላችኋለሁ። አሁን ግን ሬሳው ተነስቶ ወደ ቤተ ክርስቲያን በመሄድ ላይ ስለሆነ እንከተለው በማለት ሁሉም ሰው እያለቀሰ ሬሳውን ከበው ከቤት ወጡ። ሌላው ሰው ከሞተ በኋላ ለምን ወደ ቤተ ክርስቲያን ይሄዳል? ፍትሐት ለምን ይፈታል? ስለ ተዝካር መጽሐፍ ቅዱስ ምን ይላል? የሚሉ ጥያቄዎችን በዛው እያየን አብረን እንሂድ። በቅዳሴያችን ገና ከጅምሩ እምነ በሃ ቅድስት ቤተ ክርስቲያን፣ እናታችን ቅድስት ቤተ ክርስቲያን እንደምናለች ብለን እየተሳለምን ቤተ ክርስቲያን እናታችን መሆኗን እንመሰክራለን። ይህም በስጋዊ ልደት ያይደለ በጥምቀት የወለደች እናት። ስለዚህ ሁሉም በሕይወታችን የሚከናወኑ ነገሮች በእሷ በኩል ማለፍ አለበት። ይህም ጥምቀታችን፣ ሰርጋችን፣ ሞታችን ሁሉንም ለማስተናገድ ቤተ ክርስቲያን ስርዓት አዘጋጅታ እጆቿን ዘርግታ ትጠብቀናለች። ከእነዚህ ውስጥ በሞት ጊዜ ጸሎተ ፍትሐትና ተዝካር የመሳሰሉት ታከናውንልናለች። ፍትሐት ማለት ፈትሃ ከሚለው የግዕዝ ግስ የወጣ ሲሆን መፍታት፣ ማስለቀቅ ማለት ነው። ተዝካር ደግሞ ተዘከረ ከሚለው የግዕዝ ግስ የወጣ ሲሆን ማስታወሻ ማለት ነው። ቅድስት ቤተ ክርስቲያን ልጆቿ በሕይወተ ሥጋ ሲሞቱባት በድለው ከሆነ ብላ የፍትሐት ጸሎት ታደርጋለች። እንዲሁም ከክርስቲያኖች ኅብረት እንዳልተለዩ ስትገልጽ በቅዳሴ ጊዜ ስም እየጠራች በእነሱ ስም ምጽዋት እየሰጠች ያረፉትን ታስታውሳቸዋለች። ይህም በእንዲህ እንዳለ ለምን ሰው ከሞተ በኋላ ጸሎተ ፍትሐት ወይም ተዝካር ይደረግለታል ቢሉ፣ አንደኛ እግዚአብሔር ቸርና መሐሪ ስለሆነ የሞተው ሰው በደለኛ ቢሆንም ከእርስ በርስ ፍቅር አንጻር በአሁኑ ፍርድ ሆነ በዳግም ምጽአት እንዲምረው ለመለመን ነው። ለምሳሌ ሙሴ ከሱ 100 ዓመት በፊት ለሞተው ለያዕቆብ ልጅ ሮቤል ከአምላክ ዘንድ ምሕረት እንዲያገኝ ለምኗል። ይህም ሮቤል በሕይወተ ሥጋ እያለ ከአባቱ ሚስት ጋር ዝሙት በመፈጸሙ እስራኤላውያን ከግብፅ ሲወጡ ከ12 ልጆች አጽም የሱ ተለይቶ በመጥቆሩ ነበር። ኦሪት ዘዳግም ምዕራፍ 33 ከቁጥር 6። እንዲሁም ቅዱስ ጳውሎስ ብዙ አገልግሎት በኋላም በሞት ለተለየው ለሄኔሲፎር በዳግም ምጽአት ጊዜ ምሕረት እንዲያገኝ ለምኗል። አንደኛ ወደ ጢሞቴዎስ ምዕራፍ 1 ከቁጥር 16። ሁለተኛ የቤተ ክርስቲያን ባህሪዋ የሚገለጽበት ስለሆነ ቤተ ክርስቲያን ሲባል ብዙ ትርጉም ቢኖሩትም ከነሱ ውስጥ የክርስቲያኖች አንድነት ይገኝበታል። ይህም አንድነት ልዩ ነው። ምክንያቱም በውስጡ በዘመን፣ በቦታ፣ በዕድሜና በመሳሰሉት የሚለያዩ ሰዎች ስብስብ ስለሆነ ነው።
ለዚህም አንድነት ራስ የሆነው ጌታችን ኢየሱስ ክርስቶስ ሲሆን ብልቶቹ ደግሞ እኛ ነን። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 12 ከቁጥር 12 እንዲል ቅዱስ ጳውሎስ። በመሆኑም አንድ ሰው በሕይወተ ሥጋ ስለሞተ ብቻ ከዚህ አንድነት አይለይም። ይልቁንም በመንፈሳዊ ዓለም ውስጥ ካሉት ጋር ተርታ ተሰልፎ አንድነቱን ያጠናክራል። በመሆኑም ጸሎተ ፍትሐት ይህን አንድነት ከሚሰብኩ ጸሎቶች አንዱ ነው። ምክንያቱም ላረፉ ወገኖቻችን ስንጸልይ ምሕረትን ለመለመን ብቻ ሳይሆን የራሳችን አካል ናቸውና እነሱን ማሰብ መዘከር ተፈጥሯዊ ስለሆነም ጭምር ነውና። ሶስተኛ፣ ከሞት በኋላ ሊሰረይ የሚችል ኃጢአት ስላለ ነው። በወንጌል በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። የቅዱስ ማቴዎስ ወንጌል ምዕራፍ 12 ከቁጥር 30 ምዕራፍ 12 ከቁጥር 32 ተብሎ እንደተጻፈ በዛኛው ዓለም ይቅር የሚባል ኃጢአት እንዳለ እናውቃለን። ይህም ከሞት በኋላ ንስሐ አለ ማለት ሳይሆን በሕይወተ ሥጋ ያሉትና በቅዱሳኑ ምልጃ ምክንያት የሚመጣ ስርየት ነው። ይህ በእንዲህ እንዳለ ሕይወት ዘመኑ በሙሉ በኃጢአት ኖሮ በጸሎተ ፍትሐት ምሕረትን አገኛለሁ የሚል ፈጽሞ ተሳስቷል። ምክንያቱም ይህ ጸሎት ተግባራዊ የሚሆነው በንስሐ ሕይወት ለሚመላለሱና በኑሯቸው እንደየአቅማቸው ተጋድሎ ለሚያደርጉ ነው። በመጨረሻም ቅዱስ ዮሐንስ አፈወርቅ በዚህ በሚደረግለት ጸሎትና ቁርባን እንዲሁም ምጽዋት ያረፈው ሰው ጥቅም እንደሚያገኝ አትጠራጠር ሲል ይመክረናል። በመሆኑም ፍትሐቱም እየተፈታ ዙሪያ ሐዘኑም ተጠናቆ ግባ መሬት ተደረገና የማጽናኛ ምክርና ጸሎት ተሰጥቶ ሁሉም ሰው ወደ ቤት ተመለሱ። ወደ ቤት መመለስ የማይችሉ ግን ወደ ቤታቸው ለመሄድ ሐዘንተኞችን እየፈለጉ ተሰነባብተው በዛው እየሄዱ ይገኛሉ። በመሆኑም ሐዘንተኞቹ ወደ ኋላ ቀርተው ሕዝቡን እያሰናበቱ ቆመው ሳለ የልብ ስብራት ተከታታይ መንፈሳዊ ትረካ ክፍል 10 እስካሁን ነበር። ክፍል 11 ይቀጥላል። ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜው ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።